ካለንበት ወቅት አንጻር እንግዲህ እዚህ ሀገር ላይ ይፈጠራል ያልነው ያላልነው ያልጠበቅነው ነገር ሲፈጠር እያየን ወይም ደግሞ የማይመስሉ ነገሮች ሲሆኑ፣ እኔ የዛሬ አርስቴ ዙልምን በተመለከተ ነው። الظلم ظلمات يوم القيامة ከነቢ ሙሐመድ صلى الله عليه وسلم ሐዲስ መነሻ በማድረግ፣ ሐዲሱ በግልጽና በቀጥታ ትርጉሙ የውመል ቂያማ ዙልም ማለት፣ በደል ማለት ዙሉማት ነው፣ ጨለማ ነው። የሰው ልጆች ቂያማ ዕለት እንግዲህ በአላህ ስብሓነሁ ወተዓላ ባላቸው ኢማን ብርሃን ነው የሚንቀሳቀሱት። ሁሉ ነገራቸው የሚጨልምባቸው፣ በዙልም የኖሩ ሰዎች ደግሞ ከዛ ውጭ የሚወጡበት እንደሆነ ማሳያ ነው። ይህ ሐዲስ ብዙ ነገር አለው በውስጡ። ይህን ሐዲስ እንደ መነሻ አድርጌ ሳነሳ ምናልባት እዚች ሀገር ላይ ባለፈው ስርዓት ውስጥ ያየናቸው የተለያዩ ነገሮች አሉ። ዛሬ ደግሞ የተከሰተ ነገር አለ። ምናልባት አምባገነኖችና ግፈኞች፣ በሰዎች ላይ ድንበር ያለፉ፣ በአላህ ላይ ራሳቸውን ማንም እንደማይችላቸው አድርገው የሳሉ የሆኑ ሰዎችን መጨረሻ አላህ እያሳየን ነው። የሚያሳዝነው ግን ንጹሐኖች፣ ጉዳይ የማይመለከታቸው ወገኖች በእነሱ ምክንያት ዋጋ ሲከፍሉና ለአደጋ ሲጋለጡ፣ ሲሸማቀቁና አንገታቸውን ሲሰብሩ ከማየት የበለጠ ደግሞ ሌላ ልብ የሚያደማ ነገር የለም። ይህ ዙልም፣ ያው ዙልም የሚለው ቃል እንግዲህ በቋንቋ ምሁራኖች ሲተረጎም አንድ ነገር ያለ ቦታው መስጠት ወይም ደግሞ ማድረግ፣ ለማይገባው ነገር ማድረግ ዙልም ነው ይባላል። ለዚህ ነው ቁርአን ላይ አላህ ስብሐነሁ ወተዓላ ከዙልሞች ከበደሎች ሁሉ ከባድ በደል ሽርክ ነው ያለው። إن الشرك لظلم عظيم ነው አይደለም የሚለው አላህ ስብሐነሁ ወተዓላ። ለአላህ የሚገባውን አምልኮተ ስርዓት ማዛባት፣ ለእሱ እንጂ የማይሰጠውን ስልጣን ለሌላ አሳልፎ መስጠት፣ ነገራቶች በእጁ የሆኑትን ጌታ ለእሱ ማድረግ የሚገባንን ትተን ለፍጡራን መስጠት፣ ያ የአላህ ስብሐነሁ ወተዓላን ሀያልነት፣ ልዕልና፣ ክብር፣ ታላቅነት፣ አምላክነት ዘንግቶ ለፍጡራን አጎብዳጅ መሆንና መተናነስ፣ ለሰዎች ባሪያ መሆንና ራስን ማዋረድ፣ አላህ ያለቀውን ክብር የሰጠውን ልዕልና ወደ ታች ማውረድ ማለት ነው። ይሄው ነው ዑቡድያ። ይሄ ለአላህ የሚደረግ አምልኮተ ስርዓት ሰዎች ለአላህ ባሪያ ሲሆኑ ክብር ነው። ለአላህ ሲዋረዱ ትልቅነት ነው። የተከበረ ግንባራቸውን ዝቅ ሲያደርጉ ወደ ላይ ከፍታን ነው። ሰው ለሰው ልጅ ሲዋረድ፣ ሰው ለሰው ልጅ ባሪያ ሲሆን፣ ወይም ሰው ለሰው ልጅ እንዲሁ ዑቡድያን ባርነትን መርጦ ውርደትን ሲሻ ግን ከዛ በላይ ውርደት አይኖርም። ለዚህ ነው ለአላህ የሚገባውን ሐቅ ለሌላ አሳልፎ መስጠት። ኢማም አብዱልቃድር ጄላኒ፣ ታላቁ ዓሊም አብዱልቃድር ጄላኒ አላህ ይዘንላቸውና፣ እንግዲህ አብዱልቃድር ጄላኒ እኛ ማህበረሰብ ውስጥ የምናውቃቸው በሌላ ሲፋ ነው ወይም በሌላ ስም የማይገባቸውን ቦታ ሰጥተን ነው። እሳቸው በእስልምና ታሪክ ውስጥ በጣም ትልልቅ ስራን ከሰሩ፣ እንዲህ በወርዕ በተቅዋ አላህን በመፍራትና በዒባዳ ሞዴል ከሚሆኑ ሰዎች እነ ሸይኽ ልእስላም አሕመድ ኢብኑ ተይሚያ ረሕመቱላህ ዐለይህ በትልልቅ የአስማኡል ሑስና ጉዳዮች ላይ ሑጃ ደሊል አድርገው የሚያቀርቧቸው ሰው ናቸውና በጣም የሚገርም ሁልጊዜ ነው ህይወቴ ላይ ራሴን እንዳይበት የሚያደርግ አንድ ንግግር አላቸው። ይህን ንግግራቸውን ኢማም ኢብን አልቀይም አልጀውዚ እንደ አንድ ኪታብ ጽፈዋታል። ምን ይላሉ? كن مع الحق بلا خلق ومع خلق بلا نفس ይላሉ። فإن لم يكن كذلك لم يزل تخبيطا ولم يزل أمره فرطا ይላሉ። አላህ ጋር ባለህ ግንኙነት ፍጡርን ጣልቃ አታስገባ ይላሉ። ፍጡር ጋር ባለህ ግንኙነት ነፍስህን ጣልቃ አታስገባት ይላሉ። እነዚህ ሁለቱ ነገሮች የጠፉበት ሰው ነገሩ ሁሉ የጠፋበት የተበላሸበትና ልክ አንድ ሰው ሲወድቅ የያዘው ዕቃ ሁሉ እንደሚበተንበት ሁሉ ነገር የተበተነበት ሰው ነው ይላሉ። አላህ ጋር ባለው ግንኙነት ፍጡርን ጣልቃ የሚያስገባ፣ ሰው ጋር ባለው ግንኙነት ደግሞ ነፍሱን የሚያስገባ፣ ያ ማለት ለራሱ የሌለ ክብር የሚሰጥ በነፍስያ ጣጣ ውስጥ ያለ ሰው። እነዚህ ሁለት ነገሮች ብዙ ነገርን ያበላሻሉ። ኢዘን ለአላህ ስብሓነሁ ወተዓላ የምናደርገው ወይም ደግሞ ለእሱ መስጠት የሚገባንን ነገር ለፍጡር አሳልፈን መስጠት ወይም ያለ ቦታው ቦታ መስጠት ለጉዳዮች ላይ። ስለዚህ ይህን ነው ቁርአኑ ከበደሎች ሁሉ ትልቅ በደል ሽርክ ነው አለ።
ሉቅማን አልሐኪም ልጃቸውን ሲመክሩት እንደገለጹት ማለት ነው፣ በቁርአኑ ላይ እንደተወሳው በአላህ ላይ አታጋራ፣ ሽርክ ማለት ትልቅ በደል ነው ብለው ልጃቸውን መክረውታል። ትልቁ ይሄ እንግዲህ ይሄ universe፣ ይሄ ፍጥረት ዓለም የቆመው በተውሂድ ነው፣ የሚፈርሰው ደግሞ በሽርክ ነው። የአላህ ስብሓነሁ ወተዓላ ዋህዳንያና ለአላህ የሚገባውን ክብርና ታዛዥነት ባርነት በመስጠት ይሄ ከውን ይቆማል። ይሄንን በመጣስና ደግሞ የእሱን ሐቅ አሳልፎ በመስጠት ደግሞ ከውኑ ይፈርሳል ይላሉ ዑለሞቹ። መነሻ ላይ እንዳነሳሁት ይህንን ዙልም የሚለውን አርዕስት ዛሬ ላይ ወንድሞች እዚህ ሲጠሩ እንደው ሳስበው ውስጤ ላይ በእነዚህ ሰሞናቶች በጣም የሚመላለስ፣ ውስጤን የሚረብሽ፣ ሰላም የሚነሳ ነገር አለ። በዚች ሀገር ውስጥ ባሳለፍነው ሂደት፣ በዚህ ሂደት ውስጥ የከፈልነው ብዙ ዋጋ አለ አይደለም? እንደ ሙስሊም ማህበረሰብ እነዚህ መሳጅዶቻችን ምን ያህል ፈተና ውስጥ አልፈዋል። ሙስሊም ማህበረሰብ እነዚህ በጣም ለራሳቸው የማይገባ ክብር በሰጡ የሆኑ ሰዎች ምን ያክል ዋጋ ከፍለዋል። መስጂዶች ተደፍረዋል። ቁርአን ተደፍረዋል። ሒጃባችን ተደፍረዋል። ዲን የሚባለው ነገር ሁሉ እንዲዋረድ ሆኗል። አላህ ስብሓነሁ ወተዓላ የሚያጅብ አንዳንድ ነገሮችን ፈጥኖ ያመጣዋል። በዱንያ ላይ ፈጥነው ምላሽ ከሚሰጧቸው ነገሮች አንዱ ይሄ ዙልም ነው። እኔ በእኛ ሀያት እነዚህ ሰዎች እንደዚህ ይሆናሉ ብዬ ማየት ይከብደኛል። እነዚህ ሰዎች ስንል በአጠቃላይ የሆነ ቡድን ተለይቶ፣ የሆነ group ተለይቶ የሚወሳበት አይደለም። ዛሬም ዙልምን ምርጫው ያደረገ ኃይል ያዝ፣ ቁዋ ይኑረው፣ መሪ ይሁን፣ መዋረዱ አይቀርም። ይህ ሱነት አላህ ነው፣ የአላህ ሱና ነው። ለአንዱ የሚሰራ ለአንዱ የሚቀር አይደለም። ሰዎች የፈለገ ስልጣን ቢኖራቸው፣ የፈለገ ጉልበት ቢኖራቸው፣ የፈለጉትን ያክል ቢታጠቁ አይተናል በምድር ላይ አይደለም እነ ጆርጅ ቡሽን ما أريكم إلا ما أرى وما أهديكم إلا سبيل الرشاد እንደነ ፊርዓውን እኮ ነበር ያለው አይደለም? ኢራቅ ላይ ሲነሳ إما معنا وإما ضدنا ብለው ተነሱ። ወይ እኛ ጋር ነው ወይ እኛ ተቃራኒ ነው ብለው ተነሱ። ወዳኡ ግን ምንድን ነው የሆነው? ታስታውሳላችሁ? ያ ምስኪን ጋዜጠኛ የመጨረሻ ስንብቱን ለጆርጅ ቡሽ አሮጌ ጫማውን ነው የላከለት። አረቦች ሲንቁህ በቦክስ አይደለም የሚሰነዝሩብህ። ምን ይላሉ? اضربه بالشبشب القديم ይላሉ። በአሮጌ ጫማህ ምታው ነው የሚሉት። አብዱልባሪ ዑጥዋን የሚባል አንድ ትልቅ ቁድስ የሚባል ለንደን ላይ የሚታተም ጋዜጣ ጫማውን ሲወረውራት ታስታውሱ ከሆነ እንግዲህ ታሪኩን የምታስታውሱ ሰዎች ጆርጅ ቡሽ ጎንበስ ብሎ ጫማውን አሳልፏታል። ሰውየው ግን ስራውን ሰርቷል። ያቺ ጫማ በዓለም ላይ ውድ ነበር የሆነችው። የእሱ አይነት ጫማዎች በሺዎች ተሽጠዋል፣ በጣም በሚገርም ዋጋ። ምን ይላል አብዱልባሪ ዑጥዋን? ይገርመኝ ነበር ዒባራው። حتى الجزمة أبت፣ ያቺ ጫማ እንኳን እምቢ አለች ያንን ነጃሳ ፊት ለመንካት አለ፣ ተጠየፈችው ይላል። እንደዚህ አይነት ዛሊምን ይሁ ነው። በየትኛውም ተጨባጭ ዛሬም ነገም ትናንትም ዙልምን የመረጠ አካል ውርደትን ይከናነባል። ምንም ነገር ይኖር፣ ምንም ያዝ፣ ይሄ የአላህ ሱና ነው። ለሆነ ቡድን የሚሰጥ ለሆነ ቡድን የሚቀር አይደለም። እነዚህ ነገራቶችን ስንመለከት ደርስ ነው ለኛ፣ ወደ እኛ ራሳችን እንድንመለስበት፣ ራሳችንን እንድናይበት። ይህ ሲባል ዛሬ እንግዲህ زمام الأمر ይዘው ስልጣኑን ይዘው ያሉት ሰዎች፣ ከዛ ውጭ ደግሞ በየደረጃችን ኃላፊነት ያለብን ሰዎች ቤታችን፣ ኑሯችን፣ ማህበረሰባችን፣ መስጂዳችን ጋር ባገኘነው አጋጣሚ በደልን፣ ሌሎችን ማስከፋት፣ መጉዳትን የምንመርጥ ሰዎች ሁሉ አቂባችን የተበላሸ ነው። የሁለት ሀገር ከሳራ ነው የሚጠብቀን። ለዚህ ነው አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ላይ አቡ ዘር አልግፋሪ በዘገቡት ሰሒሕ ሙስሊም ላይ በተወሰው ሐዲስ ላይ يا عبادي إني حرمت الظلم على نفسي وجعلتها بينكم محرما فلا تظالموا ይላል። እናንተ ባሮቼ እኔ በራሴ ላይ በደልን እርም አድርጌያለሁ፣ በእናንተም ላይ እርም አድርጌያታለሁ፣ አትበዳደሉ ይላል አላህ ስብሓነሁ ወተዓላ። እዚህ ሐዲስ የረዥም ሐዲስ ነው። ብዙ ነገሮች ከዚህ ጋር ተከትለው ይመጣሉ። እኛ የምንፈልገው ይህ part ከመሆኑ አንጻር ዛሬ እንደ አርስቴ እነዚህ ሁለት ሐዲሶች ብዙ ነገር ያሳዩናል። አላህ ስብሓነሁ ወተዓላ በቁርአን ላይ በጣም ብዙ ቦታዎች ላይ በዳይ እንዳልሆነ፣ ዛሊም እንዳልሆነ በብዙ ምዕራፎቹ በብዙ አያቶቹ ይጠቅሳል። የእሱ መገለጫም ስላልሆነ አድል ነውና የአላህ ስብሓነሁ ወተዓላ መገለጫ ፍትሐዊነት። ስለዚህ ይህንን ኒሃያ ዛሬ የምናያቸውን መጨረሻ ትናንት አገር አልበቃ ብሏቸው፣ ቤተ መንግስቱ ጠቧቸው፣ የያዙት ስልጣን ብዙ ነገርን ሰምተሰ እንዲሰማቸው አድርጓቸው፣ ዛሬ ደግሞ አላህ ስብሓነሁ ወተዓላ መደበቂያን የሚፈልጉበት ብዙ ነገርም እያሳየን ነው። ኻሊቅ አልከውን ይህ የአላህ ሱና ነው። እኔ ሐቂቀተን ማንም አካል ተምሮበት ወደ አላህ ተመልሶበት ይቅርታን አግኝቶበት ቢወጣ ነው እንደ ሙእሚን የምንመኘው። ምክንያቱም ያው አንድ የተበደለ ሰው ሶስት አማራጭ ነው ያለው። አንድ በደሉን ለማካካስ እርምጃ ይወስዳል። ሁለተኛ እንዲሁ የአላህን ስብሓነ ወተዓላ ዕቁባ ይጠብቃል፣ የአላህን ስብሓነ ወተዓላ ቅጣት ይጠብቃል። ሶስተኛውና ትልቁ መንዚላ ደግሞ ትልቁ ደረጃ የተቅዮቹ መገለጫ የሆነው ደግሞ አውፍ ነው። ለአላህ ሲሉ ይቅሩ ማለት ነው። እሱ ትልቁ ደረጃ ነው። ወመን አፋ ወአስለሐ ፈአጅሩሁ ዐለላህ ነው። ለአላህ ሲሉ የሚተው ይቅር የሚሉ ሰዎች እነዚህ አይነት ነገሮችን እንድና አላህ አደረገን በእኛ እድሜ ሩቅ ሳይሆን ጊዜ ሳይወስድ ያ ያልናቸው ነገሮች ወይም ደግሞ የተለመነው የተለቀሰው ለቅሶ ብዙ ነገር እንዲለወጥ አደረገ። እኔ እስር ቤት እያለን አስታውሳለሁ፣ መለስ እንዲሞት ዱዓ አድርጋችኋል ተብሎ የታሰሩ ሰዎች ነበሩ። አይተናል አይደለም? በወቅቱ መለስ በእኛ ቅድያ ላይ የመጨረሻ የተናገረው ፓርላማ ላይ የተናገረው ንግግር የእኛን ጉዳይ ነበር። እንደ አንድ እስልምናን እንደሚያውቅ ሰው ስለ ዲናችን ገብቶ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ አጥባቂ ነው፣ ይሄ እንትን ነው አለዛቢ ነው እያለ ደረጃ ሲሰጥ አላህ ፈአኸዝናሁ አኽዘ ዐዚዝን ሙቅተዲር፣ መያዝ የሚችለው ጌታ ያዘው፣ አንደበቱን ዘጋው፣ ሁሉን ነገር ወሰደው። ኻሊቅ አልከውን። እስር ቤት መለስ ሲሞት ከምሽቱ 6 ሰዓት ተኩል አካባቢ የምርመራው ኃላፊ አሁን እንግዲህ ከሚፈለጉት ሰዎች ነው። በዛ ሰዓት ላይ በጣም ብዙ ነገር እኛን ሲያደርጉ ከነበሩ ሰዎች ኮማንደር ረታ የሚባለው ሰው ያስጠራኝ። ሌሊት 6 ሰዓት ተኩል ነው። ጥቁር ልብስ ለብሷል፣ ጥቁር ሹራብ፣ ጥቁር ሻርፕ አድርጓል። ሰማህ አይደል አለኝ። ምኑን ነው የምሰማው አልኩት። ዜናውን እኛ ዜና የለ ምን የለ፣ ጨለማ ቤት ውስጥ ነው ያለነው። የምንሰማው የምናየው ነገር የለንም፣ ምንም መረጃ የለንም፣ ምንም አናውቅም። ገደላችሁት አለኝ። ማንን? ዱዓ አድርጋችሁ ገደላችሁት አለኝ። እንደዚሁ እኛ አላህ ስብሐነሁ ወተዓላ ዱዓ እንድናደርግ ያዘዘን ነገሮች አሉ። እንግዲህ በዳይ ዱዓ ይደረጋል፣ አላህ መልካሙን እንዲመራው ትክክለኛውን መንገድ እንዲያሳየው። እኔ ሰው በተፈጥሮዬ ሰው እንዲሞት ሰው እንዲጎዳ ዱዓ አላደርግም አልኩት። ምንም ቢያደርገኝ ዛሬ እንደዚህ አንተ አድርገኛል፣ እኔ ነገ አንተን አውፍ እላለሁ አልኩት። ምንድነው አውፍ ያለኝ? ይቅር ማለት። ምክንያቱም እስልምና የሚያዘኝ ሌላ ነገር ስለሆነ አዎ እኔንም ልትሰብከኝ ጀመርክ ምናምን እያለ ምንድነው ዋናው እንትኔ የማይመስሉ ነገሮችን አላህ ስብሐነሁ ወተዓላ ኡንስ ያደርጋቸው። ለእነዚህ ሰዎች ያ የእሱ ሰውዬ አሟሟት ዒብራ ነበር፣ ትልቅ መመለስ ነበር። አቡ ደርዳ የተባሉ ሶሓባ አላህ ስራቸውን ይውደድላቸውና ሶሪያ ደመሽቅን ከፍተው ሲገቡ ሚንበር ላይ ወጥተው እያለቀሱ ነበር ኹጥባ ያደረጉት። ከኛ በስተፊት የነበሩ ሰዎች ይላሉ አመሉ በዒደን ወበነው መሺደን፣ ይህንን ያማረ ህንፃ ገነቡ፣ አሳምረው ሰሩ፣ ረዥም ዕድሜን ተመኙ። ፈአስበሐት ዐመሉሁም ጉሩራ ወቡንያኑሁም ቁቡራ። የእነሱን ህልም አላህ ጉሩር አደረገው፣ መታለያ እንጂ አላደረገባቸውም። የገነቡትን ህንፃ መቀበሪያቸው እንጂ አላደረገላቸውም ይላል። ይህ አላህ ሱና ነው። እኛ ልንገሰጽበት፣ እኛ ልንመከርበት፣ እኛ ራሳችንን ልናይበት የሚገባ ጉዳይ ነው። ዙልም በየትኛውም አይነት መልኩ ማንም እንዲበደል መፈለግ የለብንም። ማንንም መበደል የለብንም። ዛሬም ላይ የሌላውን የትናንትናውን እየወቀሱ ሌላም ዟሊም ሆኖ መውጣት አይደለም እስላም የሚሻው። እኛ የተሻልን ከነበረው የተሻልን ካለውም የተሻልን ሆነን ለመገኘት ነው። በተለይ እንደ ሙእሚንና እንደ ሙስሊም የምንታዘዘው። እነዚህ ነገራቶች በዚህ አጭር ጊዜዎች ውስጥ አላህ ስብሓነሁ ወተዓላ ፈውረን በሚገርም ፍጥነት ነገሮችን ሁሉ ለዋውጦ አላህ የነበረውን እንዳልነበረ ላይ ያለውን ታች ሁሉንም ሲቀያየር ስንመለከት ነገስ እኛ ምንድነው የምንሆነው? ምንድነው ሊፈጠር የሚችለው ብለን እንድናስብ። ሐጃጅ ብን ዩሱፍ አሰቀፊ በእስልምና ታሪክ ውስጥ ታውቃላችሁ፣ አምባገነን ከነበሩ መሪዎች ውስጥ የሚገርም እርስ በርስ የሚጋጩ ባህሪያቶች ነበሩት። ሐጃጅ በጣም ቁርአንን ይወዳል። ቁርአን ላይ የሚገርም ግንዛቤ ያለው፣ ቁርአን ላይ ለብዙ ቁርአንን ብዙ ነገር በማስተካከል ስራ ላይ በጣም ብዙ የሰራ ሰው ነው። በዛ ገድ ላይ ደግሞ አላህ በቃ ሰልጦት ለሙስሊሞች የሙስሊሞችን አንገት የሙስሊሞች ደም በሱ እጅ እንዲጠፋ አደረገ። በጣም በሺዎች የሚቆጠሩ ሙስሊሞችን በሱ እጅ ጠፍተዋል። ረህማ አልነበረው። ሰዎችን ይጎዳል፣ ብዙ ሰዎችን ይገላል። በጣም ብዙ ታሪክ አለው። እንግዲህ ሐጃጅ ብን ዩሱፍ የተለያዩ የታሪክ ምሁራኖች በተለያየ መልኩ ይገልጹታል። በእጅም በጦርነትም የገደለው ሰው 120,000 ይደርሳል ይላሉ ባዕድ ዑለማ። የሚገርም ፈጣና ነው ያለው። በጣም የሚገርም ጭንቅላት ነው ያለው። በጣም smart ሰው ነው። አእምሮ በጣም ፈጣን ከሚባሉ ሰዎች ውስጥ ነው። ለእያንዳንዱ ነገር ፈጥኖ መልስ መስጠት የሚችል። ሐጃጅ ብን ዩሱፍ በጣም ከሚገርሙ እንትኖቹ ይሄ ፍጥነት እንትኖቹ አንድ ወጣት ልጅ አንድ ጊዜ ይዞ አስሮ እያሰቃየው በቃ አልቻለውም። ልጁ በጣም የሚገርም ጭንቅላት ነው ያለው። የሚመጣበትን ነገር ሁሉ በጣም ይዞ የሚመጣበት መልስ ይገርማል። በጣም ፈተነው ሐጃጅን። እና ሐጃጅ ብን ዩሱፍ በቃ ልጁን አልቻለውም፣ እስር ቤት ጣሉት ብሎ የሆነ ጊዜ ከእስር ቤት አመጡትና እስቲ አናግሩት አላቸው። የእሱን ጁለሳዎች፣ አማካሪዎች፣ ሚኒስተሮቹን አናገሩት። ስለ ሐጃጅ ምን ትላለህ አሉት። እኔ ያው ነው የምለው፣ ምንም የምለው ነገር የለም፣ ግን እንደው ሐሳብህን አልቀየርክም፣ ነገሮችን አላስተካከልክም። ትንሽ በጣም ፈጣን ሰዎችን ሲያገኝ እንትን አይልም፣ ቶሎ አይገድላቸውም። አይ እኔ ብዙም የተለየ ነገር የለኝም፣ ግን አላህ እንግዲህ የምታረግለት የምትለው ዱዓ አለህ አሉት። አለኝ አለ። ምን አሉት? ለሐጃጅ ብን ዩሱፍ የምለው አላቸው። እሱ ይምጣና ልንገረው አላቸው። መጣ። ምን ትላለህ ሲሉት رفع الله قدرك وبيض الله وجهك አለው። ማሻ አላህ አሉ እዛ አብሮት የነበሩ ሰዎች፣ ይሄ ልጅ ተለወጠ፣ አላህ ቀድርህን ከፍ ያድርገው፣ ፊትህን ኑር ያድርገው እያለ ዱዓ እያደረገልህ ነው አሉት። ويحكم አላቸው፣ ወየውላችሁ እናንተ የሚለው አልገባችሁም? ምን አይነት አግቢያዎች ናችሁ? እየመረቀኝ አይደለም እየረገመኝ ነው አለ። ምንድን ነው የረገመ? ዱዓ ነው ያደረገው። رفع الله قدرك እያለ ቀድርህን ከፍ ያድርገው እያለ بيض الله وجهك እያለ እየመረቀ ሲሉት አይደለም رفع الله قدرك ያለ በስቅላት ተገደል፣ በሸንቅ ሙት፣ ፊትህን ያብራ ያለኝ በለምጽ ይግደል አላህ እያለኝ ነው አለ። ጭንቅላቱ በጣም አጂብ ነው። ሐጃጅ ብን ዩሱፍ አሰቀፊ እንደዛ ብዙ ሰዎችን ገድሏል። በብዙ ሰዎች እጅ ላይ ደግሞ አርፏል። የሚታወቀው የመጨረሻ እንግዲህ በሙስሊም ላይ እጁን ያሳረፈው የሰዒድ ብኑ ጁበይር ታሪክ ላይ የምታውቁት ነው። ሰዒድ ብኑ ጁበይር ታላቁ ታቢዒ፣ በጣም አላህን የሚፈራ ዓቢድና ተቂይ ሰው ነው። በሐጃጅ እጅ ህይወታቸው ካለፉ ሰዎች ውስጥ ነው። ሐጃጅ ሊገለው መጨረሻ ላይ አቅርቦት በነበረ ሰዓት ላይ አላህን የለመነው ነገር አለ። ጌታዬ ይህንን ሰው ከኔ በኋላ በማንም ሙስሊም ላይ አትሰልጠው ብሎ ነበር ዱዓ ያደረገው። ማንም ሙስሊም ላይ አትሰልጠው። የመጨረሻው ሰዒድ ብኑ ጁበይር ሆነ። ሰዒድ ብኑ ጁበይር ከሞተ ከ15 ቀን በኋላ ሐጃጅ ታመመ፣ ራሱን ሳተ። ጭንቅላት ውስጥ የሆነ ነገር እንደሚበር ነበር የሚሰማው። በጣም ይጮሃል። እንዲህ ሆንኩ እያለ ግድግዳ እየተማታ ባገኘው ነገር ጋር እየተጋጨ أصابتني دعاء سعيد بن جبير ነበር የሚለው። የሰዒድ ብን ጁበይር ዱዓ አገኘችኝ እያለ ነበር የሚጮሁና የሚያለቅሰው ይባላል። ዛሊም በቃ ዛሊም ስትሆን አላህ ስብሓነሁ ወተዓላ ሙዳው የተወሰነ ጊዜ ሊረዝም ይችላል። ለዛ ነው ሰዒድ ብን ጁበይር ያለው እኔ አንተ አላህ ላይ ያለህ ድፍረትና አላህ አንተ ላይ ያለው ትዕግስት ነው የሚገርመኝ ነበር ያለው ሰዒድ ብን ጁበይር። አላህ ላይ ያለህ ድፍረት እንዲሁም ደግሞ አላህ ደግሞ በአንተ ላይ ያለው ሕልም ታጋሽነት ያጅበኛል ይል ነበር። ዛሊም በየትኛውም አይነት መልኩ ስንዘልም አንድ ሰላም የለንም። ብዙ ጊዜ ዛሊሞች አይተኙም። ምክንያቱም የተበደሉ ሰዎች አልተኙምና እነሱ ያለቅሳሉ፣ እነዛ ሰዎች እንቅልፍ ያጣሉ። ለአንሱረነከ ወለው ባዕደ ሂን ነው አይደለም ያለው አላህ። ለተበደለ ሰው ገማማው ተከፍቶ እረዳሃለሁ ብሎ ነው አላህ ቃል የገባው ይመስለናል። ዛሬ ስልጣን ይዘው ዛሬ ወንበር ላይ ተቀምጠው ዛሬ እኛ ነን እያሉ ውስጣቸው ግን በሚሰሯቸው በደሎችና ግፎች እንቅልፍ እያጡ ሰላም እየተነሱ ነው የሚኖሩት። ሁሉም ነገራቸው ይበላሻል። እነዚህ ነው እንግዲህ ምንድን ነው እያደረገን አላህ ሱብሓነሁ ወተዓላ። ከሚገርሙኝ ታሪኮች ውስጥ አንድ ሰያድ ነበር ይባላል። የዚህ የአሳ አጥማጅ፣ አሳ የሚያጠምድ ምስኪን ሰው አሳ ይዞ አጥምዶ ያገኛትን ነገር የዕለት ጉርሱን ለልጆቹና ለቤተሰቦቹ ይዞ ይሄዳል። ይህ ሰው አንድ ወቅት አሳ ይዞ አጥምዶ ይዞ ሊሄድ ሲል በወቅቱ የነበረው ስልጣን የያዘው ሰው አንዱ ጠባቂ ወታደር ጉልበተኛ ነኝ የሚል በጊዜው አሳውን ስጠኝ ይለዋል። እኔ ምን እሰጥሃለሁ? በጣም ያምራል፣ አሳው ትልቅ ነው። ይሄ አሳ የልጆቼ የዕለት ጉርስ ነው፣ እች ናት ያለችኝ፣ የማበላቸው የለኝም፣ ለምን እሰጥሃለሁ ይለዋል። ትሰጠኛለህ? አልሰጥህም። ይዘን የማትሰጠኝ ከሆነ በጉልበት የምፈልገውን አደርጋለሁ ብሎ የጊዜው ሰው ነው። እንግዲህ በየጊዜው እንደምናያቸው በየዘመኑ እንደሚፈጠሩት ጊዜ ሲያገኙ በደልን የነሱ የትልቅነት ማሳያ አድርገው የሚያስቡ በየትኛውም ጊዜ ያሉ አካላቶች ነጥቆት ወሰደው። ሱብሓነላህ፣ የአላህ ስብሓነ ወተዓላ ስራ ከሰውየው ከአሳ አጥማጅ ውስጥ ነጥቆት አሳውን ይዞ እየሄደ አሳው ሩሁ አልወጣም፣ ተንቀሳቅሶ እጁን ይችን ጣቱን ነከሰውና almost እንደ መቁረጥ አደረገው እና በጣም እቤቱ ገባ። በጣም ሊቋቋመው የማይችል ህመም መጣበት። በወቅቱ አለ የሚባል ሐኪም ጋር ሄደ፣ ጠቢብ ጋር። ጠቢቡ ጋር ሄዶ ሲያሳየው almost ወደ ካንሰር ይሄዳል ይሄ ነገር በጣም ከባድ ነው፣ ሰውነትን ሁሉ ሊያዳርሰው ስለሚችል ቶሎ ብሎ ጣት ይቆረጣል ነው፣ ካልሆነ እጅ ይቆረጣል። መርሃባ ቆረጡት አለ፣ ጣቱ ተቆረጠ። በጣቱ አልቆምም። ትንሽ ቆይቶ ደግሞ እየጠነከረ መጣ። አሁንም ነገሩ እየረዘመ ሄዷል። ሄዶ ሐኪሙ ሲያየው እጅ መቆረጥ አለበት አለው፣ እጁ ተቆረጠ። እያለ እያለ ሁለቱ እጁንም አጥንቱ ድረስ ገብቶ ሁለቱም እጁ እስከ ዶክተሩ መጨረሻ ላይ እየተቆረጠ እየተቆረጠ ሰውየው ሲሄድ ምንድነው አንተ ሰው ቂሷህ ምንድነው ጉዳይ ምንድነው ነገርህ አለው። እንግዲህ አላህን የሚፈራ ሰው አጋጥሞት ነው። ምንድነው የሆንከው? ምንድነው የተፈጠረው አለው። እንደዚህ እንደዚህ አድርጌ ከአንድ አሳ አጥማጅ ምስኪን ሰውዬ አሳ ነጥቄው ነበር፣ አሳው ነከሰኝ፣ እንዲህ ነው ይሄ ነው። ለምን ይሄ መጀመሪያ አልነገርከኝም? መጀመሪያውን ሂደህ ይሄን አሳ አጥማጅ አውፍታ ጠይቀህ በነበር ጣትህ የማይቆረጥ ነበር አለው። አሁንም ህይወትህን በዚህ ባለበትም ተቆራርጠህ ሊቆይ የሚችለው ያን ሰውዬ አግኝተህ አውፍታ ስታገኝ ብቻ ነው አለው። ፈልጎ አስፈልጎ ያን አሳ አጥማጅ አገኘው። እግሩ ስር ወድቆ አለቀሰበት። በአላህ ይሁንብህ በቃ ለአላህ ስትል ይቅር በለኝ ብሎ ሲያለቅስበት ማነህ አንተ ብሎ ጠየቀው ይላሉ አሳ አጥማጁ። እኔማ እንደዚህ እንደዚህ አድርጌ በጉልበት አሳ ነጥቄ የሄድኩበት ሰው እንዲህ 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 ደረሰብኝ። ወላሂ እንዲህ ሆነህ እያየሁ አንተን አውፋ ለማለት አላህ ፊት ያስጠይቀኛል። ለአላህ ስል ይቅር ብዬሃለሁ አለው። ግን አንድ ነገር እስቲ ልጠይቅህ፣ ምንድን ነበር እኔ ያን ጊዜ ያን አሳ ስነጥቅህ ለአላህ የነገርከው ነገር አለ ወይ? ምንድን ነበር ያልከው አለው። አዎ ብያለሁ አለው። ምን አልክ? ጌታዬ ይሄን ሰውዬ ኃይሉን በእኔ ላይ እንዳሳየኝ አንተም በሱ ላይ ኃይልህን አሳየኝ ብዬ ዱዓ አድርጌብህ ነበር አለው። ያ ሰው ከዛ በኋላ በየመንገዱ ሰውን አትበድሉ፣ ሰውን ለመበደል የምትፈልጉ ሰዎች እኔን ተመልከቱ እያለ በየአደባባዩ ጮሆ ይዞር ነበር ይባላል። ዙልም ይሁን ሰላም ይነሳል፣ ሁሉ ነገርህን ያበላሻል፣ ዱንያ አኸራህን ሁሉ ነገርህን ነው የሚያጠፋው። እኔ ዛሬ እየደረሱ ያሉት ነገሮች የሚያስደስት ጮቤ የሚያስረግጥ ሙእሚን በሰው ጉዳት የሚደሰት አይደለም። እንኳን አይደለም ቅድም እንዳልኩት ዛሬ ላይ እየደረሰ ያለው ነገር በጣም ብዙ ምስኪንና ንጹሐን ወገኖችና ወንድሞቻችን ሰቆቃ ውስጥ ገብተው ቀርቶ አይደለም። ማንኛውም ሰው ላይ ሲደርስ ሙእሚን አይደሰትም በዛ። ምክንያቱም በሰው ስቃይ የሚደሰት አይደለም ሙእሚን በባህሪው። ይህ ሱናው የአላህ ሱና ሆኖ ዛሊሞች አላህ ይቀጣል፣ ለሌላው ግን መማሪያ ያደርጋል። እኛ ዛሬ እየደረሱ ባሉት ነገሮች ምን ያህል እየተማርንባቸው ነው?
ምን ያህል ራሳችንን እያየንባቸው ነው? ቅድም እንዳልኳችሁ መነሻ ላይ ሳነሳ ብዙ ነገሮችን ረስተናል። ይሄ ቀልብ እየታወረ ሲመጣ፣ ይሄ ቀልብ እየተደፈነ ሲመጣ፣ ይሄ ቀልብ በብዙ ነገር እየዛገ ሲመጣ፣ ወንጀሉ ሲበዛ ብዙ ነገሮችን ይረሳል። የሰው ደም እንደ ተራ ነገር እየታየ ነው። ሰው እየሞተ፣ እየተገደለ፣ እየተደበደበ፣ በመሳሪያ እየወረደበት እንደ ተራ ነገር ሰው ዜና ሁሉ አድርጎ ያወራል። እንደዚህ አይነት ነገሮች በጣም ከባድ ናቸው። እንዴት ነው መለመድ የቻሉት? እንዴት ነው እንደዚህ አይነት ዙልሞች ልንለምድ የቻልነው? እንደዚህ አይነት አደጋዎችን እንዴት ነው ውስጣችን ሊቀበል የቻለው? ሊያስጨንቁን፣ ሊያስለቅሱን፣ ዋ መጨረሻ ብለው ሊያስፈሩን እና ራሳችን አላህ ጋር እንድንቀርብ ሊያደርጉን የሚገባቸው ጉዳዮች ናቸው። ከዚህ አንጻር ነው እንግዲህ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ እንዳለው፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው እንደገለጹት ዙልም ዙሉማት ነው፣ በደል ጨለማ ነው። በዚችው በአጭር ዕድሜያችን ውስጥ በብዙ ዓለማቶች ላይ ብዙ ነገሮች ተቃይረው አይተናል አይደለም? እነ ሳዳም ሁሴን እኮ እንግዲህ ያው አሟሟታቸውን አላህ የምህረትና የተውበት ያድርግላቸው፣ አላህ ከሹሃዳዎቹ ይቁጠራቸው። ግን መጀመሪያ ላይ የሰሩትን ስራ ስትሰሙ፣ ያደረጉትን ነገር ስታደርጉ ሰው ያደርግ ነበር ያን ነገር? አላህ ለዛ ነው አንዳንድ ጊዜ ምናልባት በዱንያም ላይ የሚያደርግብህ ነገር አለ። እነ ቀዛፊን ስትመለከቱ ሌሎቹ ነው። ቀዛፊ እኔ መሊከል ሙሉክ፣ የንጉሶች ንጉስ ነኝ እያለ ምድር ላይ በቃ ማንም የለም ብሎ አንዴ ሰይድና ዑመርን ሲሳደብ፣ አንዴ ቡኻሪና ሙስሊምን ደራዊሽ እያለ ሲያነውር፣ አንድ ወታደር ጃሂል የሆነ ሰው ተነስቶ ስለ ኢስላም እየተነሳ ሲዘባርቅ፣ ኪታብ አልአሕመር እያለ ሲጽፍ፣ ቁርአን ጋር ሲያወዳድር አይመስልም። ያ ሰውዬ በዛ አይነት መጨረሻ ይሄዳል ተብሎ ይጠበቃል? ምናልባት እንግዲህ የምታስታውሱ ከሆነ እኮ ቀዛፊ አዲስ አበባ ሲመጣ አብሮ መኪና ነው የሚመጣው። የሚመጣው አጃቢ፣ የሚመጣው መኪና ብዛት፣ የሰው ቁጥር የሚቆጠር እኮ አልነበረም። እነዚህን ሰዎች እንዴት ነው አላህ የወሰዳቸው? የሰው ደም፣ የሰው እንባ፣ የሰው ለቅሶ፣ ወደ አላህ የሚደረጉ ጥሪዎች የማይመለሱ አላህ ዘንድ ክፍት የሆኑ ባቦቹ ናቸው። በተለያየ ቦታ ላይ ዓለም ላይ ያለውን ሂደት ብትመለከቱት ይኸው ነው። እኔ ሐጅ ስሄድ በጣም እንትን ካሉ ታሪኮች አንድ ታሪክ በጣም ይገርመኛል። አንድ ሰው መጠጥ ይወዳል፣ በጣም ይሰክራል፣ ይጠጣል። እና የአረፋ ዕለት ሰክሮ ቤቱ ሲገባ አላህን የምትፈራ እናት ሷሊሕ ሴት ነበረችው ረሕመቱላህ አለይሃ። በጣም አላህን ትፈራለች፣ ዱዓ ታደርጋለች፣ ታለቅሳለች። እና በዛን ቀን በአረፋ ዕለት መጥቶ ሰክሮ ሲመጣ ስታይ በጣም አዘነች፣ አለቀሰች። ያቸው ሷሊሕ እናት ዛሬ የአላህ ባሮች አረፋ ተራራ ላይ ቆመው ለአላህ ይቅርታን በሚጠይቁበት፣ ወንጀላቸውን ይፋ በሚያደርጉበት ዕለት አንተ ሰክረህ ትመጣለህ፣ እንዴት ምን ነካህ ብላ ስትናገረው፣ የለም እሱ ስካር ውስጥ ነው ያለው፣ ዝም በይ አንቺ አሮጊት ብሎ ገፍትሯት ጥሏት ገባ ወደ ሚስቱ ጋር። በአጋጣሚ እናቲቱ ቁማ የነበረበት እዛ ምግብ እያዘጋጀች ለፊጥራ የሚሆን ነገር እሳት ላይ ነው፣ እሳት ላይ ነው የጣላት። እሱ ያንንም አላስተዋለም። አሮጊት ሴት ናት፣ ተሙር ነው። እና ገባ። ከተወሰነ በኋላ ግን ሰዓት ቆይቶ ሚስት እኮ ከስጋሩ ሲለቀው ትዝ ሲለው እናቱ መጣሉ ትዝ አለው። ሲመጣ እናቲቱ በእሳት ተቃጥላ ሙታለች። እና በጣም ደነገጠ፣ በጣም አለቀሰ። የሚያደርገው ነገር ግራ ገባውና በቃ አላህ ቢምረኝ ሀያቴ እስኪያልፍ ድረስ አላህን እየለመንኩ በየዓመቱ ሐጅ እያደረግኩ እያለቀስኩ እኖራለሁ ብሎ ሙሉ ሀያቱን ለዲን ሰጥቶ ማልቀስ አቢድ ሆነ። የኹረሳን ሰው ነው፣ ኹረሳን ይባላል በዘመኑ። እና ይህ ሰው በጣም የሚያጅባችሁ ነገር አቢድ ዛሂድ ሆኗል፣ በማህበረሰቡ ዘንድ ተለውጧል፣ ተቀይሯል፣ አይታወቅም።
እንግዲህ አመት እስከ አመት ሐጅ ነው፣ አላህን መገዛት ነው፣ ማልቀስ ነው ስራው። ግን በጣም የአላህ ተአምር በየአመቱ ሐጅ ላይ የመጡ አላህን የሚፈሩ የአላህ ደጋግ ባሮች ሷሊህ ሰዎች አረፋ ላይ ቆመው ድምፅ ይሰማሉ። እነ ፉደይል ብን ዒያድ እና አብዱላህ ብን ሙባረክ ታሪኩን ይናገራሉ። አብዱላህ ብን ሙባረክ ምን ይላሉ? አረፋ ላይ ቁሜ አረፋ ሰዓት ላይ ከሰዓት በኋላ ዱዓ እያደረግኩኝ አላህን እየለመንኩ ረጅም ሰዓት ቆይቼ ናስ ነገር እንደዚህ ሸለብ አድርጎ እንደ ማንገላጀት አድርጎ እንቅልፍ ጣለኝ ይላሉ። እና ድምፅ ሰማሁኝ አሉ። የአብደላህ إن الله غفر أهل الحج كلهم أو أهل العرفة كلهم ይላል። አብደላህ ወይ ይለኛል አላህ፣ አብደላህ ብን ሙባረክ ታላቁ ሙሐዲስ ናቸው። አላህ ዛሬ አረፋ ላይ የቆሙ ሰዎችን ሁሉ ማረ፣ إلا محمد አልኹረሳኒ፣ ሙሐመድ አልኹረሳኒ የተባለ ሰው ሲቀር። በጣም ደነገጥኩ አሉ ስነቃ። እንዴ አላህ ይህን ሁሉ አረፋ ላይ ያለ ሰው ሁሉ ሙሐመድ አልኹረሳኒ ማን ነው ይህ ሰው? የኹረሳን ሰዎች የሚቀመጡበት ቦታ ሄድኩኝ ይላሉ። የኹረሳን ሰዎች ያሉበት ቦታ ሄጄ ሙሐመድ አልኹረሳኒ የሚባል ሰው ታውቃላችሁ ይመስላችሁ? አዎ የኹረሳን አቢድና ዘሂድ ሰው ነው አሉኝ አሉ። የት አለ አገናኙ ያገናኙ ሳይ በጣም ያለቅሳል፣ ዱዓ ያደርጋል። ما شأنك يا رجل፣ ምንድነው ጉዳይ? ምንድነህ አንተ ማነህ? እስኪ ንገረኝ ታሪክን ብዬ ጠየኩት ይላሉ አብዱላህ ብን ሙባረክ። እኔማ ብሎ ታሪኩን ቅድም የነገርኳችሁን ታሪክ ነገራቸው። እንዲህ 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 አድርጌ እናቴን በሐጅ ዕለት በአረፋ ዕለት እንዲህ አደረግኩኝ። ለምን ጠየከኝ አላቸው አብዱላህ ብን ሙባረክ። አይ እንደዚህ አይነት ድምፅ ሰማሁኝና አረፋ ላይ የዋሉትን ሰዎች አላህ ምሬያለሁ መሐመድ ሲቀር የሚል ድምፅ ሰምቼ ነው ልጠይቅ የመጣው ሲሉ በጣም አለቀሰ ይላሉ እግሬ ላይ ወድቆ። አሁን እንዲህ አይነት ሰው ነበርኩ፣ ግን ይኸው አሁን ተውበት አድርጌ ወደ አላህ ተመልሼ አስራ ምናምን ዓመት በየዓመቱ ያለኝን ሀብት ሁሉ አፍስሼ ሐጅ እየመጣሁ አላህን እለምናለሁ፣ አለቅሳለሁ። አሁንም አላህ አልማረኝም ብሎ እያለቀሰ ራሱን ስቶ ወደቀ ይላሉ። ሰው በጣም አሳዘነኝ። አስራ ምናምን ዓመት እና ወጥቼ ከሰው ተገልዬ አላህን ለመንኩ ይላሉ አብዱላህ ብን ሙባረክ ረሕመቱላህ ዐለይህ። ጌታዬ እንደው ይሄንን ሰው ማረው፣ ይህን ያክል ዘመን በዚህ አይነት ሁኔታ እያለቀሰ ይህን ቃል ይላቸዋል ሰውየው ሲናገር፣ በየዓመቱ እንዳንተ አይነት ሷሊህ ሰዎች በየዓመቱ ይሰሙታል፣ በየዓመቱ መጥተው ይነግሩኛል አለ አላህ። አላህን ለመንኩ ይላሉ። በጣም አለቀስኩ፣ አላህን ዱዓ አደረግኩና እንደዚያ እንደ መጀመሪያው እንቅልፍ አንገላዠኝ ይላሉና ትንሽ ናስ ነገር አድርጌ ስነቃ የአብደላህ አላህ ያንን ድምፅ ሰማው። በአረፋ ላይ የቆሙ ሰዎችን ሁሉ አላህ ማረ፣ ሙሐመድ አልኹረሳኒንም ጨምሮ የሚል ዱዓ ጥሪ ሰማሁ። እሱንም አላህ ማረው የሚል አስራ ምናምን ዓመት አልቅሶ ሙሉ ሀያቱን ለአላህ ሰጥቶ ያ በስካር መንፈስም በደል በሰው ልጆች ሀያት ውስጥ እንዲሁ አላህ ዝም ብሎ የሚያስቀር ጌታ አይደለም። ለዚህ ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም في صحيح البخاري በተዘገበው የአቡ ሁረይራ ሐዲስ ላይ من كانت عنده مظلمة لأخيه فليتحلله في الدنيا፣ በዱንያ ላይ ወንድሙን የበደለ ሰው ዱንያ ላይ ጨርሶ ይምጣ ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ዱንያ ላይ ጨርሱ፣ የውመል ቂያማ ያለው የምትከፍሉት በገንዘብና በወርቅ አይደለም። ያን ጊዜ የምትከፍሉት በኸይር ስራችሁ ነው፣ ከስራችሁ ነው የሚወሰደውና ያ ኸይራችሁ የዕዳ መክፈያ እንዳይሆንባችሁ ዱንያ ላይ ጨርሳችሁ ነው ይላሉ أشرف الخلق الله صلوات الله عليه وسلم። ለዛ ረሱል ዐለይሂ ሰላም من المفلس من أمتي ብለው ጠይቀው ሰሓባዎቻቸውን ከኔ ኡመት ድሃ ሰው ማን ነው ሲሉ المفلس فينا أو عندنا من لا درهم له ولا متاع፣ ሀብት ንብረት የሌለው ገንዘብ ዕቃ መኖሪያ የሌለው ሰው ነው እኛ ዘንድ ድሃ ሲሏቸው የኔ ኡመት ድሃ ግን ይሄ አይደለም ያሉት ረሱል ዐለይሂ ሰላም። المفلس من أمتي يأتي بصلاة وصيام وزكاة وحج تامة እያሉ ነው። ጾም፣ ሶላት፣ ሐጅ፣ ሰደቃው ሞልቶለት የመጣ። እንግዲህ አስቡት እኮ እኔ የሚገርመኝ ሐዲስ መስገድ ምናምን እኮ አይደለም። ከመስገድ አልፎ ሶላቱ ተቀባይነት ያገኘ ሶላት ማለት ነው። ዝም ብሎ እንደኛ አይነቱን ሶላት እኮ አይደለም። ሰግዷል፣ አላህ ዘንድ ተቀባይ አግኝቷል። ያ ሰግዶ፣ ያ ጹሞ፣ ያ ሐጅ አድርጎ አላህ ዘንድ ተቀባይነት የያዘ ጀነት ሊያስገባ የሚችል ኸይር ስራ ይዞ የመጣ ሰው ነው አሉ ረሱል። ግን وشتم هذا وأكل مال هذا وسفك دم هذا፣ ይሄን አነውሯል፣ የሰው ክብር ደፍሯል፣ ንብረቱን ነጥቋል፣ ሀብቱን አጥፍቷል፣ ደም አፍስሷል፣ ህይወት ገሏል። ይህ ሁሉ ዕዳ ክፈሉ ነው የሚባለው የዛን ጊዜ። የሰራኸው ኸይር ስራ ሁሉ የዕዳ መክፈያ ሲሆን በደል ይሄ ነው።
የሰዎቹን ዕዳ ሳይከፍሎ ሳይጨርስ የእሱ ኸይር ስራ ያልቃል። ምን ይደረግ ይባላል? የእነሱን ወንጀል ጨምሩለትና ጀሀነም ላይ ጣሉት እኮ ነው የሚባለው ኻሊቅ አልከውን። ይሄ ለዛውም እኮ ተሳክቶለት አላህ ዘንድ የሚያቃርብ ሶላት የሰገደ ሰው፣ ተቀባይነት ያለው ሶላት ለዕዳም መክፈያ የሚሆኑ ንጹህ ነገር ስለሆነ ነው። እንደኛ አይነቱ የጨዋታ የስፖርቱ አይነት ሶላት እኮ አይደለም። አስቡት يا إخوة፣ ሰላት ተብሎ አላህ ዘንድ የተመዘገበለት፣ በሶላቱ የተረገመ፣ በሶላቱ አላህ ዘንድ እንዲሁ ፊትህን አጥፋ ብሎ ሶላት የረገመችው ሰው አይደለም። በዚህ አይነት ሁኔታዎች ውስጥ ሆነን የሚያስከፍለውን ዋጋ ተመልከቱት። ለዚህ ነው በእያንዳንዱ የህይወት እንቅስቃሴያችን ውስጥ ምንም አይነት አቅም አለን ብለን፣ ምንም አይነት እድል አለን ብለን በደካሞች ላይ፣ አቅም በሌላቸው ላይ ባለን ነገር ሁሉ ድንበር የምናልፍ፣ ተሐዲ ውስጥ የምንገባ ከሆነ ዋጋ እንከፍላለን። ጀዛ እኮ ነው፣ الجزاء بجنس العمل አይደል? ዋጋችንም በዛው ልክ ነው ይመጣል። አንተ ትሰለጣለህ፣ አንተን አላህ ላይ ይሰልጣል። እሱ የሚሰልጥብህ ያመጣልሃል። የሚችል ጌታ ነው ኻሊቅ አልከውን በማንኛውም አይነት ሁኔታ። ለዚህ ነው የበደልናቸውን አውፍታ ጠይቀን ይቅርታቸውን ፈልገን ዛሬ ዱንያ ላይ እያለን መዋረድን እንምረጥ። ዛሬ ዱንያ ላይ እያለን ክብርን እንፈልግ። አቡዘር አልግፋሪ ቢላል ጋር ያደረጉት ይሆኑ አይደለም? ሰው ናቸው እኮ እነዛም ሰሓባዎች ሰው ነበሩ። አቡዘርን ያክል ትልቅ ሰው፣ አቡዘርን ያክል አላህን የሚፈራ ባሪያ፣ አቡዘርን ያክል ለሰዎች ሞዴል መሆን የሚችል ታላቅ ሰሓባ ተሳሳተ። በቃ ሰውነት ይሄ ነው ባህሪው። ተሳስቶ ቢላልን ዘለፈ። የቢላልን ክብር ነካ፣ አነወረው። ቢላልን በጥቁርነቱ አዋረደው። አንተ የዛች የጥቁር ሴት ልጅ ብሎ ሲያነውረው ቢላልን ያክል ሰሓባ አስቡት። አቡዘር በዚህ ቢላል ያ ውርደት ቢላል ተሰማው፣ እንደ ሰው አዘነ፣ ልቡ ተነካ። ሂዶ ለነቢዩ ነው ክስ ያቀረበ። ያ ረሱላላህ፣ እንዲህ አድርጎ እኮ አባዘር ሰለላሁ ዐለይሂ ወሰለም እንዲህ አድርጎ አዋረደኝ አላቸው። ነቢ ስ ሰለም አቡዘርን ያክል ምስክርነት እኮ የሰጡለት ሶሓባ ነው ረሱል ስ ሰለም። ከምድር በላይ ከሰማይ በታች እንደ አቡዘር አይነት እውነተኛ ሰው መሬት አላየችም ያሉት ሶሓባ ረሱል ስ ሰለም። አቡዘርን ነቢ ስ ሰለም አቢድ ተቀይ ነው፣ ግን እንደማይሆን የነገሩት ኢማራን ብቻ ነው። ኢማራ ሲጠይቃቸው፣ መሪነትን ሲጠይቃቸው አቡዘር አንተ ለሁለት ሰው እንኳን መሪ መሆን አትችልም፣ አትመኛት አሉት። إنها أمانة، إنها خزي وندامة يوم القيامة አባዘር ነው ያሉት። አማና ነው፣ የስልጣን መሪነት አማና ነው። ነገ የውመል ቂያማ ነዳማ፣ ኺዝ፣ ጸጸትና ውርደት ነው ይዞብህ የሚመጣው፣ አትመኛት አሉት። ለዛ አልተኸለክም አንተ። አባዘር በሰራው ስራ ቢላልን ነቢ ስ ሰለም ምንድን ነው ያሉት አባዘርን? يا أبا ذر إنك امرؤ فيك جاهلية ነው አይደል? የጃሂልያ የመሀይማን አስተሳሰብ ያለቀቀ ከውስጥ ያልወጣልህ ሰው ነህ። አሁንም በዛ በመሀይማኖቹ ዘመን በጃሂልያ ዘመን ውስጥ የምትኖር ሰው ነህ ነው ያሉት ረሱል ስ ሰለም። ወላሂ ይላል አቡ ዘር አልግፋሪ፣ ነቢ ስ ሰለም እንደዚህ ከሚሉኝ፣ በዛ በጃሂልያ ዘመን ማንነት ያለቀቀ ያልወጣልህ ሰው ነው ብለው ከሚሉኝ ምን አለ ከዛ በፊት እስልምናን ባልተቀበልኩ ሁሉ ብዬ ተመኘሁ ይላል ረዲየላሁ ዐንሁ። ግን የሚገርመው ባህሪያቸውም ደግሞ ይሄ ነው። ቶሎ ይለወጣሉ፣ ቶሎ ይቀየራሉ። ነገሮችን ቶሎ ያዝ። ቀጥታ ወደ ማን ሄደው? ወደ ሰይድና ቢላል ብን ረባህ ረዲየላሁ ዐንሁ። ቢላል ፊት ሄዶ መሬት ላይ ነው የወደቀው። ጉንጩን መሬት ላይ አስቀምጦ دس علي يا بلال ነው ያለው። እርገጠኝ ነው ያለው። እችን ፊቴን በከለሯ ክብር የተሰማትን፣ አንተም ጥቁር በመሆንህ አነውራ የኔ ቅላትና ነጭነት ክብር ተሰምቷት ያነወረችህን ፊቴን እርገጣት፣ አዋርዳት ነበር ያለው። دس علي يا بلال። ቢላልስ ያን ማድረግ ይችላሉ? ረዲየላሁ ዐንሁ። ያንን ማድረግ የሚችል ልብ አላቸው? የለም። قم يا أبا ذر፣ ተነሳ አቡ ዘር፣ ወላሂ ለአላህ ስጁድ የወረደችን ግንባር የሚረግጥ እግር የለኝም፣ ይልቅ ተነስና አውፍ እንባባል ብለው እያለቀሱ ተቃቀፉ ይባላል። ምን ፈልገው ነው አባዘር? ይሄው ነው። በደል ዋጋ ያስከፍላል፣ ሁለቱን ሀገር ያበላሻል። በልጆቻችን ላይ፣ በእያንዳንዳችን ሐያታችን፣ በቤታችን ላይ የሚመጣው ፈተና እኛ በምናጠፈው ጥፋት፣ በምንሰራው ስራ ነው። ለዚህ ነው እኮ ቁርአን ልክ በዛው ልክ ዛሊም ሲሆንም ያንን ይመጣል፣ ኸይረኛም ሲሆን ወካነ አቡሁማ ሳሊሐን ነው አይደል የተባለው?
አባታቸው ሷሊህ የሰይድና ኸድርና የሰይድና ሙሳ ታሪክ ላይ የነዛን ወጣቶች ቤት እንዲያስተካክሉ የታዘዙ ሰይድና ሙሳ ለምንድን ነው ሲሏቸው አባታቸው ሷሊህ ሰው ስለነበር ነው የተባለው። የአባታቸው መልካምነት ለልጆቹ ህይወት ተስፋ ሆነ። ልክ በዛው ተቃራኒስ ደግሞ ይኸው ነው። እኛ በሰራነው፣ እኛ በምናጠፋው ጥፋት፣ እኛ በምናልፈው ድንበር ቤተሰቦቻችን፣ ልጆቻችን፣ ወገኖቻችን፣ ማህበረሰባችን ዋጋ እንዳይከፍል ይህንን ነገር እጃችንን እንሰብስብ። ለእኛ ትምህርት የሆነን ዛሬ በምናየው ደረጃ ዓለም ላይ አብዛኛው ዛሊሞች አላህ እያዋረዳቸው በየትኛውም አይነት ተጨባጭ ጊዜ ይረዝማል፣ ግን በዱንያ ላይ ተዋርዶ ይሄዳል። በአይናችን ሀገራችን ላይ እያሳየን ያለው ነገር አለ። እኛ ይህ ኢብራ ነው ሊሆነን የሚችለው ወደ አላህ በመመለስ፣ ይቅር በማለት፣ ራሳችንን በማስተካከል፣ ከዛሊሞቹ ላለመሆን ጥረት በማድረግና ራሳችንን ላለመበደል እጃችንን በመሰብሰብ። በደል በበደል አይመለስም። ትክክለኛው መስመር ያ ነው። ادفع بالتي هي أحسن ነው አይደለም? ጥፋት ያጠፋን ሰው በኸይር ዋልለት ነው። أشرف الخلق الله صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ታሪክ እናውቃለን። እኛስ እንደ ሙእሚን ልንሆን የሚገባን ምንድን ነው? ይሄን ማሰብ ይፈልጋል። ስለዚህ ዛሬ አገራችንም ውስጥ እያየነው ያለነው፣ በሌሎችም ዓለማቶች ላይ በተለያየ አይነት መልኩ በብዙ መጨረሻቸው አስከፊ ሆነው እየሄዱ ያሉ ዛሊሞችን ስንመለከት የአላህ ስብሓነሁ ወተዓላ ሱና አጂብ ነው። ተአምሩን ያሳያል። አላህ ግን ትምህርቱ ነው ማለፍ አለበት። አሁንም እነዚህ ዛሊሞች በዚህ አይነት መልኩ ሲዋረዱ ሌላ ዛሊም እንዲፈጠር አይደለም ይህን እድል የሚሰጠው አላህ፣ ሌሎቹ ዛሊሞች ከዛ እንዲማሩ ነው። ሌላ አምባገነን ሁኜ ልውጣ የሚል ካለ አሁንም አላህ ይሰለጥበታል። ይሄ አላህ የማይታጠፍ ቃሉ ነው። ኻሊቅ الكون ቁዋ አለኝ፣ ስልጣን አለኝ፣ አቅም አለኝ የለም። አቅም አላህ ነው። ኢዘን በየትኛውም አይነት ተጨባጭ ውስጥ ከዛሊሞች ላለመሆን መልካም ሰርተን ማለፍ ባንችል ክፋታችን ግን እጃችንን መሰብሰብ አለብን። ለሌሎች ተስፋ መሆን ባንችል ለሌሎች ስቃይ መሆን የለብን። ለሌሎች ደስታ መፍጠር ባንችል የሌሎች ሐዘን ምክንያት ግን መሆን መቻል የለብንም። ወንድሞች፣ ዛሬም በየትኛው ሁኔታ ውስጥ ፈተና ውስጥ የሚያልፉ ወንድሞቻችን እኛ ብንችል ልናግዛቸው፣ ብንችል ልንጠብቃቸው፣ ባንችል ግን ዱዓ ልናደርግላቸው እንጂ ዛሬ ፈተና ላይ ወደቁ ብለን ደግሞ እኛ በእነሱ ፈተና ልንስቅ ልንሳለቅ ግን አይገባም። እኛ ነገ ምን እንደሚጠብቀን ስለማናውቅ፣ ምን አይነት መጨረሻ ይዞብን እንደሚመጣ አላህ ስለማናቅ ያን ማሰብ ይፈልጋል። በዚህ መንፈስ ራሳችንን እያየን የምናያቸው ነገሮች ለእኛ ትምህርት እየሆኑልን፣ አላህ ደግሞ አሁንም በዳዮችን እጃቸውን እንዲይዝልን፣ ተበዳዮቻችን የተበደሉ ወገኖችና ወንድሞችን ደግሞ በደላቸውን እንዲያነሳልን፣ በየትም ዓለም ላይ ያሉ ዙልም ያሰቃያቸው ዑለማዎቻችን በተለያዩ እስር ቤቶች ስጅን ውስጥ ዓለም ላይ ለዓለም ብርሃን መሆን የሚችሉ ብዙ ሰዎች ዛሬ በዛሊሞች እጅ ተቀፍድደው ተይዘው ብዙ ነገሮችን እያየን ያለ ነው። ዓሊም ቁዋ ባላቸው ዛሊሞች ይህንን አላህ እንዲያነሳ፣ በሁሉም ላይ አላህ በአድልና በሐቅ የሚመሩ መሪዎችን ለሀገራችንም ለሕዝባችንም ለሰው ዘር በአጠቃላይ ይህንን እንዲያመጣ አላህን መለመን፣ አላህ ከዙልምና ከበጊ ድንበር ከማለፍ እንዲጠብቀን፣ እኛንም መልካም መሪዎችን አላህ ሰጥቶን መልካም ተመሪዎች እንድንሆን እንዲያደርገን፣ ለእኛ የሚበጀውን ለማህበረሰብ የሚበጀውን ሰዎች የሚሰሩ መሪዎቻችንን ደግሞ አላህ ኸይር መንገድ የሚያዩ፣ የተሻለ ነገርን የሚያመላክቱ፣ ትክክለኛውን ጎዳና የሚከተሉ፣ መስመር የማይስቱ፣ የጥፋተኞቹን ጎዳና የማይዙ እንዲያደርጋቸውና ራሳችንንም ከዛሊሞች አላህ እንዲጠብቀን ዱዓ ልናደርግ ይገባል። እንግዲህ አላህ ከዛሊሞች አያድርገን፣ መጨረሻችንን ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።